ሰላም ጤና ይስጥልኝ፣ እንደምን አላችሁ? ጠፍቻለሁ በተወሰነ መጠን በጣም ይቅርታ ጠይቃለሁኝ። ዛሬ አንድ የታዘብኩትኝን ነገር ለእናንተ ለማጋራት አስቤ ነው። በተለይ ከኢቢኤስ ቲቪ ጋራ ከዚህ በፊት አንድ ሁለት ቪዲዮ ሰርቼ ነበረ፣ አይታችሁት ከሆነ አላውቅም። ኢቢኤስ ቲቪ አሁን አሁን ላይ በተለይ ቴሌቪዥናቸው ላይ እያቀረቧቸው ያሉት ነገሮች በጣም ግራ እያጋቡኝ ነው። ከምን አንጻር ነው ግራ የሚያጋቡኝ? እየተዘጋጁ ያሉት ፕሮግራሞች ማህበረሰቡን ያማከለ ነው ወይ? ከማህበረሰቡ ጋር የሚሄድ ነው ወይ? ምክንያቱም ብዙ ጊዜ mainstream ሚዲያዎች ብዙ ጊዜ የሚያየው የድሃው ማህበረሰብ ደግሞ lower የሚባለው ኢኮኖሚ ገቢ ያላቸው ናቸው። ሀብታሙ ስራ ላይ ስለሆነ ብዙ ጊዜ ላያይ ይችላል እነዚያን ነገሮች። ብዙ ጊዜ target የሚያደርገው ቤት ውስጥ ተቀምጦ ቲቪ ለሚያዩት ከሆነ እየቀረቡ ያሉት ዝግጅቶች ለነማን ነው? ምን አግኝተህ ነው ጸጋዬ እንደዚህ እያልክ ያለኸው ትሉኝ የለ? እስቲ ከዚህ ዝግጅት እንጀምር እና እየባሰ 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 የሚሄደውን ደግሞ እናየዋለን። እንጀምረው። እንግዲህ ገና ሳምንቱ ነው፣ 7 ቀን በፊት የተለቀቀው ባለ 24 ካራት ወርቅ በሚል የተለቀቀው።
ዋና ማናጀር ነኝ። ደስ ብሎናል ስላየናችሁ። እንኳን ደህና መጣችሁ።
በጣም ደስ ብሎናል። በጣም እናመሰግናለን።
ወደ ሌላ ስራ ከመሄዳችሁ በፊት ትኩስ ነገር ነው መጀመሪያ የምትቀምሱት። ትኩስ ነገራችን ሳትቀምስ ወደ የትም አትሄዱ።
ደስ ይለናል።
እባካችሁ።
እሺ።
ደርሰናል እንግዲህ።
Wow!
ያው እንደምታዩት
ምንድን ነው የመጣልን?
ለየት ያለ ነገር አለው። ምንድን ነው?
በጣም ለየት ያለ ነገር አለ።
ይባላል። እንግዲህ ከወርቅ ነው የሚሰራው። Real ወርቅ ማለት ነው፣ 24 ካራት።
ስለዚህ ይሄ ወርቅ ነው።
ወርቅ ነው።
ወርቅ ልንጠጣ ነው ዛሬ።
ነው ዛሬ። እዩልኝ ስሙልኝ የሚባለው ዛሬ ነው።
እና በጣም ይሄን ነገር ለየት ያደርገዋል። ያው እዚህ ሀገር ብዙም አልተለመደም። በውጭው ዓለም በጣም ብዙ ጊዜ የተለመደ ነገር ነው። ያው እስቲ ሞክሩት። በጣም የአንቺ ካፌ ላቴ ነው፣ የእሱ ደግሞ ካፑቺኖ ነው።
ስለዚህ ይሄ ስሙ ምንድን ነው?
እንግዲህ እስቲ enjoy አድርጉት። እንደምትወዱት በጣም እርግጠኛ ነኝ።
ካፑቺኖ plus Gold።
ግን
ጎበዝ።
ካፌ ላቴ በወርቅ 24 ካራት ወርቅ ልንጠጣ ነው። ወርቁ ለብቻው አይሻልም ከምንቀላቅለው?
እኮ ይሻላል። የመጀመሪያችን ነው። ይሄ እንግዲህ 24 ካራት ወርቅ፣ ወርቅ ሊጠጣ
ወርቅ ሊጠጣ ነው።
እንዴት ነው? እንዴት
ምን ይባላል? ወርቅ ነው።
እንጂ እዚህ ውስጥ ቶሎ እንዳትገባ። እንደ ምን ጉድ ነው?
ወርቅ ላቴ።
ወርቅ ታጠጣኝ ጀመር። ግን ማለት አንዳንድ ጊዜ ያልሰማሻቸው ወይም ደግሞ ሆኖ ያላየሻቸው ነገሮች ያስደንቃሉ አይደለ?
አዎ።
ሀገራችን አዲስ አበባችን የት እንደደረሰች የምናይበት ነው።
ሌላ በጣም ብዙ ጣፋጮች ስላሉ ቤቷም ትንሽ ጠበብ ያለች ስለሆነች እንዘገጃጅና ታጥበን ፀጉራችንን ሸፍነን
ተዘገጃጅ ወደ ስራሽ። እንግዲህ ቤታችን በጣም more of የሚታወቀው በጣም በቆንጆ ቆንጆ cookies ኦች፣ dessert ኦች፣ የተለያዩ ጣፋጮች።
እንግዲህ አስቡት፣ ስራ አጥቶ መሄጃ ጠፍቶት ቁጭ ብሎ ቤቱ እየዋለ ላለ ሰው ወይ ደግሞ ማታ እራት ምን እበላለሁ ብሎ ለሚያስብ ሰው አሊያም ደግሞ ዳቦ መግዛት ላቃተው ሰው 24 ካራት ወርቅ በሻይ መልክ ቀርቦ ስጠጣ ምንድን ነው ለማህበረሰቡ እያስተላለፈ ያለው? ምን አይነት mentality ነው የሚኖረ? እኔ በጣም አንድ comment አይቼ ነበረ፣ የገረመኝ comment። ቆይ ይሄኛው አይደለም። ቆይ፣ ዳቦ ማግኘት ለተቸገረ ሰው ይህን ማሳየት ተገቢ ነው ወይ? እውነት ነው። ዳቦ አጥቶ የሚበላው ጠፍቶት ግራ በተጋባ ማህበረሰብ ውስጥ ወርቅ እየጠጡ ማሳየት አሊያም ማስተዋወቅ ምንድን ነው value ለማህበረሰቡ እየሰጠ ያለው? እንግዲህ ይሄ ማህበረሰብ ነው እንግዲህ ከፍሎ ቴሌቪዥኑ እንዲንቀሳቀስ እያደረገው ያለው ይሄ ማህበረሰብ ነው። ይህን ማህበረሰብ በራሱ ከፍሎ በሚያየው ነገር መሳደብ አይተናነስም ብዬ አስባለሁ።
እራት ማብላት ያቃተው ማህበረሰብ ውስጥ ወርቅ እየጠጡ ማሳየት I think በጣም ውርደት ይመስለኛል።
አስመልክቶ እስከ 50% ድረስ ቅናሽ አድርገዋል። ሴንቸሪ ሞል ላይ ያሉ ሱቆች በሌላ ሀገር እንደምታውቁት በጣም የተለመደ ነው። Sale ይወጣል። ለ sale ብቻ ተብሎ ሀገር አቋርጦ ሰው ይሄዳል እና እነዚህን የመሳሰሉ ሶፋዎች sale ወጥቷል። እንደዚህ ቤታችሁ ውስጥ ለአዲስ ዓመት አበሻ ልብሳችሁ ለብሳችሁ ቆይ ሳትመጣ አሳያችኋለሁ።
መቅድዬ እንኳን ደህና መጣሽ።
ደህና ነሽ? ሳልስተካከል
እንዴት ነሽ?
ሳትመጪ ልበትነው ነበር ይሄን ቀሚስ። ከመጣሽም ግን ከመበተን ወደኋላ አልልም።
አዎ፣ በተን በተን አድርጊ። ምቾቱንም በዛው ነው check የምታደርጊው።
በተን በተን። አዎ። ለምሳሌ ውድ ሶፋ ላይ ውድ አቀማመጥ ይፈልጋል።
ፈልሰስ ብሎ ምቾቱንም እንዴት ነው ምቾቱ?
በጣም ደስ ይላል። ያምሽ ወገብ አሁን ከወለድሽ በኋላ ወገብን ደገፍ አድርጎ የሚመች ሶፋ ማግኘት ከባድ ነው።
ደገፍ አድርጎ ያለውን
ከየት ነው የሚመጡት? በጣም ደስ ይላሉ። ደስ ያሉ
ከቱርክ ነው የምናመጣቸው።
ከቱርክ ነው።
አዎ፣ agent ኦች ነን። አብዛኞቻችን እቃዎች የቱርክ የሆኑ እንጂ Europe standard ናቸው።
የተለያዩ አማራጮችን እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው።
ቪዲዮ ላይ አለ የሶፋውን ዋጋ ቆርጦ አውጥቶታል። በነገራችን ላይ መጀመሪያ ሲለቁት ግን ሶፋውን ግን ዋጋውን ሰምታችሁታል። እንደው ነውር አይደለም ወይ? ለምንድን ነው እንዲህ ማለት ያስፈለገው? እሑድ መዝናኛ at least ወይ ቅዳሜ ከሰዓት በኋላ መዝናኛ እኮ ሰው እንዲረጋጋና ተዝናንቶ ፈታ ብሎ ሱቆ እንዲያልፍ ነበር ሀሳቡ። አሁን ወርቅ እየጣን እያሳየ ነው። ኑሮውን እያሳቀቅንበት ነው ወይስ ማህበረሰቡን እያነቃንበት ነው? I think በጣም መሰረታዊ ጥያቄ ነው ብዬ አስባለሁ። መጠየቅ ያለበት ኢቢኤስ ለማን ነው እየቀረበ ያለው? ፕሮግራሙ እየተዘጋጀ ያለው ለማህበረሰቡ፣ ለድሆች ማህበረሰብ ነው። የሚያየው ብዙ ጊዜ ድሆችና በጣም መካከለኛ ገቢ የሚባሉ ናቸው። እነሱም ጊዜ ካላቸው ነው። ታዲያ ዳቦ መግዛት ያቃተው ማህበረሰብ ውስጥ፣ ልጄ ምን ላበላ ምን ላጠጣ ብሎ የተጨነቀ ያለ ማህበረሰብ ውስጥ፣ በህመም እየተሰቃየ ላለ ማህበረሰብ ውስጥ ወርቅ እየጠጡ ማሳየት፣ በ millions የሚሸጥ ሶፋ ላይ ቁጭ ብሎ ሶፋውን ማስተዋወቅ፣ በ60 ሺዎች የሚሸጥ አንድ ቱታ ማሳየት really ማህበረሰቡን እየገነባን እያወቅነው ነው? ለማህበረሰቡ የሚጠቅም ነገር እያሳየን ነው? አላውቅም። እኔ እንደ አንድ YouTuber፣ በእርግጥ ያው YouTuber ብላችሁ ባለፈውም ተሳድባችሁ ነበረ። ገቢ ማግኛችሁ ነው ብላችኋል። እውነት ገቢ እንደ ገቢ ነው አሁን እያሰብን ያለ ነው። የሚበላው የሚጠጣው በሌለው ማህበረሰብ ውስጥ ወርቅ እየጠጣችሁ እያሳያችሁ፣ 1 ሚሊዮን 2 ሚሊዮን ብር የሚሸጥ ሶፋ ላይ ተቀምጣችሁ እያሳያችሁ እያስተዋወቃችሁ፣ 60 ሺህ 70 ሺህ ብር ቱታ እያስተዋወቃችሁ really ማህበረሰቡን የሚመጥን ነገር ነው እያቀረባችሁ ያላችሁ? እያቀረባችሁ ያላችሁትን ነገር ዝግጅት ለማን ነው? ማህበረሰቡን ይመጥናል ወይ? ማህበረሰቡን በተዘዋዋሪ እየተሰደበ አይደለም ወይ? በእነዚህ ዝግጅቶች ከዚህ በላይ ድሃ መባል ምን አለ? እኔ እንደ አንድ ወጣት፣ እንደ አንድ ወንድም at least የሚቀርቡ ዝግጅቶች ማህበረሰቡን ቢመጥን ብዬ አስባለሁ። በጣም ግን የሚያሳዝን ነገር ያየሁ ይመስለኛል እኔ ሳስበው። At least በጣም መታሰብ አለበት ብዬ አስባለሁ። ቸር ቆዩ።